ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ YouTube channel ተከታታዮች፣ በሕይወታችሁ፣ በትዳራችሁ፣ በንግዳችሁ፣ በማህበራዊ ኑሯችሁ፣ በአጠቃላይ የሕይወታችሁ እንቅስቃሴ በተግባር ከሚያጋጥሟችሁ ችግሮች ጋር የሚገናኙ የሕግ ርዕሶችን፣ ሕግ ነክ ጉዳዮችን እየመረጥኩኝ ለእናንተ በእነዚህ ጉዳዮች ላይ የሕግ ምክር፣ የሕግ ትንታኔ፣ የሕግ ማብራሪያ ማድረስ ይሆናል። ለዛሬም ጠቃሚ የሆነ ርዕስ መርጬላችኋለሁ። ይኸውም የንግድ ፍቃድን ማከራየት ወይም የንግድ ፍቃድን ለሶስተኛ ወገን አሳልፎ ስለመስጠት ሕጉ ምን ይላል? የንግድ ፍቃዳችሁን አከራይታችሁ ወይም ለሶስተኛ ወገን አሳልፋችሁ ከሰጣችሁ ሕጉ በእናንተ ላይ ቅጣት ይጥላል ወይስ አይጥልም? ቅጣት የሚጥል ከሆነ ምን አይነት ቅጣቶችን ነው የሚጥለው? ምን አይነት የሕግ ተጠያቂነት አለባችሁ? የሚሉትን አንድ በአንድ እነግራችኋለሁ። የንግድ ፍቃድ ምዝገባና ፍቃድ አዋጅ ቁጥር 980/2008 አንቀጽ 22 ንዑስ አንቀጽ 1 ማንኛውም ሰው የጸና የንግድ ሥራ ፍቃድ ሳይኖረው የንግድ ሥራ መስራት እንደማይችል በግልጽ ደንግጎ ይገኛል። የንግድ ፍቃድ ሳይኖረው ማንኛውም ሰው የንግድ ሥራ መስራት አይችልም። የጸና የንግድ ሥራ ፍቃድ ማለት ደግሞ በአዋጁ ላይና አዋጁን ለማስፈጸም በወጣው ደንብና መመሪያ ተከትሎ ንግድ ፍቃድ እንዲሰጠው ለሚያመለክት ሰው የተሰጠ የንግድ ፍቃድ እንደሆነ ደንግጎ እናገኘዋለን። በተጨማሪም ይህ አዋጅ በአንቀጽ 26 ንዑስ አንቀጽ 5 መሰረት በግልጽ እንደሚያመለክተው ማንኛውም ግለሰብ፣ ይህ የንግድ ፍቃዱ ባለቤት ማለት ነው፣ የንግድ ፍቃዱን ለሌላ ለማንኛውም ሰው እንዲገለገልበት ወይም በመያዣነት እንዲያስይዘው ወይም እንዲያከራየው አሳልፎ መስጠት የተከለከለ የወንጀል ድርጊት መሆኑን አዋጁ በዚህ አንቀጽ በግልጽ አስቀምጦ እናገኛለን። የንግድ ፍቃዱን አሳልፎ ለሌላ ሰው እንዲጠቀምበት የሰጠ ነጋዴ ምን አይነት ቅጣት ሊደርስበት ይችላል የሚለውን ልንገራችሁ። እንግዲህ ከላይ በአዋጁ አንቀጽ 26 ንዑስ አንቀጽ 5 ላይ የተቀመጠውን የሕግ ክልከላ ተላልፎ የንግድ ፍቃዱን ያከራየ ወይንም በማንኛውም ሌላ መንገድ ለሌላ ግለሰብ እንዲጠቀምበት ያደረገ ነጋዴ ሁለት አይነት እርምጃዎች ሊወሰድበት ይችላል። የመጀመሪያውን በሚመለከት የንግድና ኢንዱስትሪ ወይም የንግድ ሚኒስቴር ወይም በወረዳ ደረጃ በክፍለ ከተማ ደረጃ የንግድና ኢንዱስትሪ ልማት ጽሕፈት ቤት ወይም ቢሮ የሚወስደው አስተዳደር እርምጃ ነው። ይህም በግልጽ በአዋጁ አንቀጽ 26 ንዑስ አንቀጽ 5 ላይ የንግድ ፍቃዱ ባለቤት የተሰጠውን የንግድ ፍቃድ አሳልፎ በማንኛውም መንገድ ለሌላ ሶስተኛ ወገን እንዲጠቀምበት ማድረግ እንደሌለበት በነጋዴው ላይ ሕጋዊ ግዴታ ያለበት መሆኑን ድንጋጌው ያስቀምጣል። ነጋዴው ይህንኑ ግዴታውን የጣሰ እንደሆነ በአስተዳደራዊ እርምጃ ንግድ ፍቃዱ የሚታገድበት ስለመሆኑ የአዋጁ አንቀጽ 29 ንዑስ አንቀጽ 1 ለላይ ተቀምጦ እናገኘዋለን። እንግዲህ አንድ ነጋዴ የንግድ ፍቃዱን ለሌላ ሶስተኛ ወገን ያከራየ አሳልፎ የሰጠ ከሆነ የንግድና ኢንዱስትሪ ልማት ጽሕፈት ቤት ፍቃዱን የሰጠው አካል ወይም መስሪያ ቤት ንግድ ፍቃዱን የማገድ አስተዳደራዊ እርምጃ ይወስድበታል። በመሆኑም ነጋዴው የተሰጠውን የጸና የንግድ ፍቃድ አከራይቶ የተገኘ እንደሆነ የንግድ ፍቃዱን የሰጠው አካል ሊያግድበት ይችላል። በሁለተኛ ደረጃ ከላይ እንግዲህ እንደነገርኳችሁ በአንቀጽ 26 ንዑስ አንቀጽ 5 ላይ የተቀመጠውን ሕጋዊ ግዴታ ተላልፎ ንግድ ፍቃዱን ለሌላ ሰው በሽያጭ፣ በማከራየት፣ በስጦታ አለያም በማናቸውም መልኩ በሕጉ ከተቀመጡት መንገዶች አሳልፎ ለሌላ ሰው እንዲጠቀምበት ያደረገው ግለሰብ ከ5 እስከ 10 ዓመት ጽኑ እስራትና ከብር 50 ሺህ እስከ 100 ሺህ ብር እንደሚቀጣና የወንጀል ተጠያቂነት እንዳለበት የአዋጁ አንቀጽ 49 ንዑስ አንቀጽ 4 ላይ ተደንግጎ እናገኘዋለን ማለት ነው። ይህ እንግዲህ ይህ ቅጣት የሚጣልበት ለኢትዮጵያዊ ዜጋ አከራይቶ ወይ አሳልፎ ወይ በስጦታ አስተላልፎ ከተገኘ ነው። በሌላ መልኩ ደግሞ የንግድ ፍቃዱን ተላልፎ የተሰጠው ለውጭ አገር ዜጋ ከሆነ ቅጣቱ በመክበድ ከ7 ዓመት እስከ 15 ዓመት ጽኑ እስራትና ከብር 200 ሺህ እስከ 300 ሺህ ብር የሚያስቀጣ ስለመሆኑ ተቀምጦ እናገኘዋለን። ንግድ ፍቃዱ ለውጭ አገር ዜጋ ከሆነ ቅጣቱ ከፍ ይላል፣ የገንዘብ ቅጣቱም የእስራት ቅጣቱም የሚለውን እንድትይዙ እፈልጋለሁ። የንግድ ፍቃዱን በኪራይ የሚሆን በማንኛውም ሌላ መንገድ አግኝቶ በግሉ ሲጠቀምበት የተገኘ ግለሰብ በወንጀል ከመጠየቅ እንደማይድንና ከ7 እስከ 15 ዓመት ጽኑ እስራት እንዲሁም ከብር 150 ሺህ እስከ 300 ሺህ ብር እንደሚቀጣ በአዋጁ ተቀምጦ እናገኘዋለን። እንግዲህ የሚቀጣው ንግድ ፍቃዱን ያከራየው፣ አሳልፎ የሰጠው እና ለሌላ ሰው እንዲጠቀምበት ያደረገው የንግድ ፍቃዱ ባለቤት ብቻ ሳይሆን ንግድ ፍቃዱን በኪራይ የሚሆን በማንኛውም ሌላ መንገድ ደግሞ አግኝቶ ሲጠቀምበት የተገኘ ግለሰብ እንደዚሁ በወንጀል ተጠያቂ እንደሚሆንና ከ7 ዓመት እስከ 15 ዓመት ጽኑ እስራት እንዲሁም ከብር 150 ሺህ እስከ 300 ሺህ ብር እንደሚቀጣ ልብ ማለት ይገባችኋል። እንግዲህ በዚህ ላይ ልታስተውሉ እና ግንዛቤ ውስጥ እንድታስገቡት የምፈልገው ነገር ቢኖር ለተፈጸመው ድርጊት የተቀመጠው ቅጣት ጽኑ እስራትና የገንዘብ መቀጮ በጣምራ መቀመጡን ነው። አንዱን አማራጭ አይደለም የሚወስደው፣ ወይ የእስራት ቅጣቱን አይደለም ወይ የገንዘብ ቅጣቱን አይደለም። ሁለቱም የእስራት ቅጣቱም የገንዘብ መቀጮውም በጣምራ በአንድ ላይ ጥፋተኛ ሆኖ በተገኘ ማንኛውም ግለሰብ ላይ፣ ማንኛውም ነጋዴ ላይ፣ ንግድ ፈቃዱን አከራይቶ ወይም ለሶስተኛ ወገን አሳልፎ በሰጠ ነጋዴ ላይ ይህ ቅጣት ተፈጻሚ የሚሆን ነው የሚሆነው። ስለዚህ በአጠቃላይ የንግድ ፍቃድን ማከራየት ወይም ለሶስተኛ ወገን አሳልፎ መስጠት በአስተዳደራዊ እርምጃ እንደዚሁም ደግሞ አስተዳደራዊ ተጠያቂነት፣ በሁለተኛ ደረጃ ደግሞ የወንጀል ተጠያቂነት ያስከትላል ማለት ነው። በመሆኑም ነጋዴዎች፣ የፕሮግራሜ ተከታታዮች ሁላችሁም ይሄንን በማወቅ የንግድ ፍቃድ ማከራየት ወይም ለሶስተኛ ወገን አሳልፎ መስጠት፣ እንዲገለገልበት እንዲጠቀምበት ማድረግ ራሱን የቻለ ወንጀል በመሆኑ ራሳችሁን ችግር ውስጥ እንዳትከቱ፣ እንደዚሁም ይህንን ከግንዛቤ ውስጥ በመክተት እንዳትሳሳቱና ሌላም ሰው እንዳይሳስታችሁ ንግዳችሁን ሕጋዊ ሆናችሁ እንድትሰሩና ካላስፈላጊ የሕግ ተጠያቂነት ነፃ እንድትሆኑ በማሰብ አብዛኛው ሰው ንግድ ፍቃድን ስለማከራየት በቂ የሆነ ግንዛቤ የለውም በሚል እሳቤ ነው ይህን ርዕስ መርጬ ለእናንተ የሕግ ምክርና ትንታኔ ያደረስኳችሁ። ለዛሬ ያቀረብኩላችሁ የሕግ ማብራሪያና ትንታኔ የሰማችሁትን ይመስላል። ይህ የሕግ ምክርና ትንታኔ ለሌሎች እህት ወንድሞቻችሁ እንዲደርስና ተጠቃሚ እንዲሆኑበት share ማድረግ አትርሱ። በሌላ ጠቃሚ የሆነ የሕግ ማብራሪያና ትንታኔ እስከምንገናኝ ድረስ መልካም ቀን እንዲሆንላችሁ ተመኘሁ። አብሬያችሁ የነበርኩት ጠበቃና የሕግ አማካሪ ዩሱፍ አከበረኝ ነበርኩኝ።